እንዴት ናችሁልን? ዛሬ በአሪፍና በቆንጆ ድራማ ተመልሰናል። ታሪኩን ከወደዳችሁት እንደተለመደው comment ላይ ንገሩን። ፊልማችንንም ከወደዳችሁት like እያረጋችሁ እስከ ፊልማችን መጨረሻ ድረስ አብራችሁን ቆዩ። ፊልሙ ሲጀምር ታሊዮ የምትባል ቆንጆ ልጅ ዛፍ ላይ የተንጠለጠለች ድመቷን ለማዳን ስትሞክር እናያታለን። እንዴት እንደምታወርዳት ግራ ስትጋባም በድንገት አንድ ቀብረር ያለ ልጅ ይመጣና ይረዳታል። እሷም ደስ ብሏት ድመቷን አቅፋ አመሰግናለሁ ትለውና ምንም ሳይመልስላት ተኮሳትሮ ትቷት ይሄዳል። ልጁም ትምህርት ቤት ቀይሮ አዲስ የገባ አስቸጋሪ ባህሪ ያለው ግን ጎበዝ ተማሪ እንደሆነ እናያለን። ወደ ትምህርት ቤቱ እንዲሄደም ዳይሬክተሯ ደስ ብሏት ትቀበለውና የጎበዞች class እንደምታስገባው ትነግረዋለች። ወዲያውም ታሊዮ እየሮጠች መጥታ እሷ ስታናግራት ግን ዳይሬክተሯ ስላረፈደች ፊቷን ትቀይርባታለች። ታሊዮም ዝቅተኛ ውጤት ያላቸው ጋር እንደምትገባ ስለምታውቅ ብታፍርም ቴንቴንን ስታየው ግን እነሱ ትምህርት ቤት እንደሚማር ታውቅና በውስጧ ደስ ይላታል። ቴንቴንም ዳይሬክተሯን የጎበዞች ክፍል ሳይሆን እንደነ ታሊዮ ዝቅተኞቹ ጋር መማር እንደሚፈልግ ተናግሮ ይወጣል። እሷም ልጁ ደስ እያላት ስለነበረ ተከትላው ትሄድና ድመቷን ሰጥታው ስላዳንካት ትወድሃለች ብላ ስትሰጠው እሱም ወርዬን ትከሻው ላይ ይዛታል። ቤት ገብታም በጣም ደስተኛ ስለሆነች አባቷ ምን አግኝታ እንደሆነ ይጠይቃትና አሁን አድጌያለሁ፣ ስለዚህ ለምወደው ልጅ እንደምወደው ለመናገር ደብዳቤ እየጻፍኩለት ነው ትለውና አንድ ላይ ሲሆኑ እያሰበች ደብዳቤዋን ትጽፋለች። በቀጣዩ ቀንም ትምህርታቸው ስለተጀመረ ወደ ትምህርት ቤቷ ትሄዳለች። ጓደኞቿም ተሰብስበው በጣም ጎበዝና ቆንጆ የሆነ ተማሪ ወደ እነሱ ትምህርት ቤት እንደገባ ይነግሯታል። ወዲያውም ቴንቴን ወደ class ኡ ይገባና ዳይሬክተሩ አዲስ ተማሪ እንደሆነ ተናግራ እራሳቸውን እንዲያስተዋውቁት ጠይቃቸዋለች። በዛም ሰዓት ሁሉም ሴቶች ወደውት ስለነበረ በየተራ እየተነሱ ሲያወሩ ኩራተኛው ቴንቴን ግን መሰላቸቱን ይጀምራል። ታሊዮም ተነስታ ስታወራ ልጆች ያሉ እንደሚተዋወቁ ቢያስታውስም እንዳላወቀ ግን ዝም ይላታል። ዳይሬክተሯም ከሰው ጎን እንዲቀመጥ ታደርገውና ደስ ብሏት ልታዋራው ስትሞክር በድጋሚ ልክ እንደሌለች አድርጎ ይዘጋትና ትናደዳለች። ከዛም ውጭ ላይ ከጓደኞቿ ጋር ተቀምጣ እንደወደደችውና እሱ ግን ባላየ እያለፋት እንደሆነ ስትነግራቸው ቆይ መቼ አውቀሹ ነው ዛሬ አይደለ እንዴ የመጣው ሲለዋት የድመቷን አጋጣሚ ትነግራቸውና እንድታዋራው ብለው እሱ ጋር ይዘዋት ሄዳሉ። ከዛም ታሊዮ አስታወስከኝ፣ ድመቷን የሰጠሁ ልጅ ነኝ ብትለውም እንደተኮሳተረ እኔ ድመት አልወድም ብሎ ያገረጣታል። ጓደኞቿም ይስቁባትና ተናዳ ተከትላው ለምንድን ነው እንደማታውቀኝ የምትሆነው ብትለውም አይቷት እንደማያውቅና ብቻውን እንድትተወው ይነግራታል። በማግስቱም የተገናኙበት ቦታ ሄዳ ድመቷን ስትፈልጋት ይመጣና ድመቷ እሱ ጋር እንደሆነች ደህና እንደሆነችም ይነግራታል። ከዛም እሷ የጻፈችላትን ደብዳቤ ሰጥታው ምንም ሳይላት ይዘውት ይሄዳል። ወደ ትምህርት ቤቷ ተመልሳም አንብቦት ሲያናግራትና እንደሚወዳትም ሲነግራት እያሰበች በቀን ማለሟን ትጀምራለች። ወዲያውም ሌላኛው ጓደኛዋ ኪንግ መጥቶ ያነቃትና የሚያሳያት ነገር እንዳለ ነግሮ ይወስዳታል። እዛም የጻፈችውን ደብዳቤ ቦርድ ላይ ተለጥፎ ተማሪዎችም ሲስቁባት ታገኛለች። ኪንግም ስለሚወዳት ሲያሾፍባት ወረቀቱን ይቀደውና ይዘዋት ይሄዳል። እሷ ግን ባረገው ነገር በጣም ተናዳ እያለቀሰች ታየዋለች። ክፍል ውስጥም ኪንግ ተናዶ እሷ እንደሚጠብቃት በውስጡ ለራሱ ቃል ቢገባም ቴንቴን ግን አሁንም ምንም ሳይመስለው ይቀራል። ከዛም ጓደኞቿ ተሰብስበው ማንም እንዲናገራት እንደማይረጉና ሁሌም እንደሚደግፏት ሲነግሯት ደስ ይላታል። ወደ አባቷ ሬስቶራንት ስትወስዳቸውም አባቷ ኪንግን ልጄ ሰሞኑን ደህና አይደለችም፣ የተፈጠረ ነገር አለ እንዴ? አይ ትንሽ ነገር ነው አትጨነቅ፣ እኔ አለሁ ብሎ ያረጋገዋል። ምግባቸውን ሳይበሉ ግን ፍንዳታ ይከሰትና ሁሉም ይወጣሉ። እሳት አደጋና ጋዜጠኞችም ይሰባሰባሉ። አባቷን ቤቱ ደህና እንደሆነ ተናግሮ ሳይጨርስ ሙሉ ህንፃውን እያዩት ይፈርሳል። በነጋታ ወደ ትምህርት ቤት ስትሄድም ሁሉም ሰው ይንከባከባታል። አባቷም ከአክስቷ ጋር መኖር እንደሚጀምሩ ይነግራታል። ጠዋት ላይም ኪንግ ወደ ትምህርት ሊሸኛት ሲሄድም መጽሐፎች እንደሚያስፈልጋት ስትነግረው እንደሚያመጣላት ቃል ይገባል። ወደ ክፍል ስትገባም ከቴንቴን ጋር ይጋጫሉ። ጠረጴዛዋ ላይ መጽሐፉን ስታየው እሱ ያመጣላት ስለመሰላት ደስ ብሏት ለጓደኞቿ ብትነግራቸውም ሳያምኗት ይቀራሉ። አትክልቶቹን ውሃ ለማጠጣት ስትሄድም ስላላየችው ትደፋበታለች። ምን ማድረግሽ ነው? አላየሁም ነበረ ግን ይገባሃል፣ ደብዳቤን አጋልጠህብኛል። ለመጻፉ ግን አመሰግንሃለሁ። ስለምን እንደምታወሪው አላውቅም፣ ግን ቤትሽ ላይ ደረሰውን ሰምቻለሁ። አሁን የት ነው የምትኖሪው? አክስቴ ጋር። እንዲያውም መተህ ብትጠይቀኝ ደስ ነው የሚለኝ ብትለው መልስ ሳይሰጣት በድጋሚ ትተዋት ይሄዳል። ወደ ቤቷ ስትመለስም የአባቷ የድሮ ጓደኛ ይመጣና አብሮ እንዲኖሩ ይወስዳቸዋል። እሷም ደስ እያላት እቃውን ይዛ ትከተላቸዋለች። ኬንግ አክስቷ ጋር ሲሄድም እንደለቀቀች ሲሰማ መልእክት ያስቀምጥላታል። የአባቷ ጓደኛ ቤት ሲደርሱም በጣም ውብ ስለሆነች ትገረማለች።
ቤት ውስጥ ያዳነቻትን አይነት ድመት ታይና ደስ ይላታል። ዞር ስትልም ከቴንቴን ጋር ትጋጭና እንዳትወድቅ ይዛታል። እንዴት አወክ እዚህ እንደመሆን ብትለው መልስ አይሰጣት የሰውየው ሚስት መታ ታቅፋታለች። ትንሽ ቆይቶም የአባቷ ጓደኛ ልጅ መሆኑን ስትደርስበትም ይገርማታል። በነጋታውም ትንሹ ወንድሙን ብታገኘውም እሱም እንደ ቴንቴን ከሰው ጋር ማውራት የማይወድ አይነት ስለሆነ መመሳሰላቸው ያስገርማታል። እናቱም አብራው ትምህርት ቤት እንድትሄድ ስላስገደደችው ይዟት ቢወጣም ሊደርሱ ሲሉ ግን ከዚህ በኋላ በእግርሽ ሂጂ፣ ማንም አብሬሽ እንደምኖር እንዲያውቅ አልፈልግም ብሎ ሲያስወርዳት እየረገመችው ትምህርት ቤቷ ስትደርስ ኪንግ የአዲሱ መኖሪያዋን አድራሻ ቢጠይቃትም መናገር ያቅታታል። ሌሎቹ ጓደኞቿም እየጠየቁ ቢያስጨንቋትም ልነግራችሁ አልችልም በቃ ብላ ትታቸው ትሮጣለች። ክፍል ውስጥም አስተማሪዋ ትገባና ውድድር ስላለ እሷና ቴንቴን አንድ ላይ እንዲሄዱ ስትናገር ትስማማለች። ጓደኞቿን በቶሎ ይቅር ስላለችው ይናደዱባታል። ቤት ተመልሳን በደስታ ስትዘልም ወንድሙ ከፍቅረኛው ጋር ሊወዳደር እንደሚሄድ ይነግራትና ያስከፋታል። የውድድሩ ቀን ላይም ፍቅረኛው አስተማሪዋ እንድታሸንፍ ስታስጠነቅቃት ይሰማታል። ውድድሩ ሲጀመርም እነ ታሊዮ ይደግፉታል። እሷም ፍቅረኛውን ስታያት ወንድሙ ያላትን አስታውሳ ከእሷ ጋር መወዳደር እንደማትችል ታስባለች። ውድድሩንም ልጅቷ ታሸንፋለች። ሲወጣም ፍቅረኛው ትጠብቀውና አመሰግናለሁ ለእርዳታ፣ ለምን ዘና አንልም ስትለው ታሊዮ ታያቸውና እየቀናች ወደመጣችበት ትመልሳለች። ዳይሬክተሯም ለምን እንዳላሸነፈ ስትጠይቀው አስተማሪው ደርሶ ያድነዋል። ክፍል ሲገባም ልጆቹ በሙሉ ሁለተኛ በመውጣቱ ደስ ብሏቸው ሲያሞግሱት አውቆ በመሸነፉ ይቆጫል። ታሊዮ ግን ባየችው ነገር እንዳኮረፈች ትቆያለች። ስትወጣም ኪንግ እንዲሸኛት ይጠይቃታል። ወደ ቤት እንደገባችም ጎበዝ ለመሆን ወስና ለማንበብ ብትሞክርም ምንም አልገባም ይላታል። እናቱም ልብስ ለመግዛት እንዲሄዱ ስትጠይቃት ደስ ብሏት ትፈነጥዛለች። እዛም የሚያምር ቀሚስ ትመርጥላታለች። እሷ ግን ስለ ትምህርቷ መጨነቋን ስትነግራት አትጨነቂ፣ እኔ ጋር ጥሩ መፍትሄ አለ ትላትና ወደ ቤት እንደተመለሱ ልጇን ከዛሬ ጀምሮ ታሊዮን ታስጠናታለህ። እሱንማ ማድረግ አልችልም፣ በጣም በጣም ሰነፍ ናት እኮ ቢልም ግዴታው እንደሆነ ነግራው እንዲስማማ ታደርገዋለች። ለእሷም ቢሆን የገዛችላትን ቀሚስ አስለብሳ ጸጉሯንም እያስተካከለችላት ልጆቹ ያሉ ከእሱ ጋር የተነሱትን ፎቶ ስታሳያት ሴት ስለሚመስል ትስቅበታለች። አንዱን መውሰድ እችላለሁ? ውሰጂ፣ ግን ለእሱ እንዳትነግሪው እንጣልናቸው ነው የሚያስበው። እሱም ቢሆን ወንድሙ ጋር ሂድና ስለ ታሊዮ ሲያወራ ይቆያል። ሊያስጠናት ሲሄድም ውብ ሆና ስለጠበቀችው በጣም ይጨነቃል። እንደምንም ራሱን ሰብስቦ ጥናቱን ቢያስጀምራትም የሚነግራት ነገር በሙሉ አልገባ ስላላት ከልክ በላይ ይደክመዋል። እራሱ እንዳመመው አስባ መድኃኒት ልትሰጠው ስትሞክርም ተያይዘው ይወድቃሉ። ጠዋት ላይ እግሯ እንዳመማት ሲያይ ነይ ልሸኝሽ ይልና ያደርሳታል። ፈተና እንዳለ ተነግሯቸው ሲፈተኑም ከእሱ እንዳይኮርጁ ይከለክሉታል። እሱ ግን በፍጥነት ጨርሶ ሁሉንም ያስገርማቸዋል። ሲወጡም ጓደኞቹ የት እንዳለች ያጧታል። በዚህም ተጠራጥረው ስትወጣ ጠብቀው ይከተሏትና ውድ ቤት ውስጥ ስትገባ ያዩታል። ዞር ሲሉም ቴንቴንን ያገኙታል። በጥያቄ ሲያፋጥጡትም አባቷ ይደርስና ሁሉንም ይዟቸው ሲገባ አንድ ላይ እንደሚኖሩ ይደርሱበታል። ኪንግም ከአንተ ጋር መኖሩ መቼም ሰላም አይሰጣትም፣ ተጨንቃ ነው የሚሆነው። አይ ልጅ እያለን ጀምሮ ስለምንተዋወቅ ምንም አትጨነቅም፣ ደስ ብሏት ነው የምትኖረው። እኛም በጣም ስለምንወዳት የትም እንድትሄድ አንፈቅድላትም ይልና ምግብ ሲያጎርሳት እያሳየ ያስቀናዋል። ጓደኞቿም ኪንግን ተስፋ እንዳይቆርጥ ያበረታቱታል። እሱም ራሱ እንደሚቀይርና ታሊዮንም የራሱ እንደሚያረጋት ቃል ይገባል። በቀጣዩ ቀንም በትክክል ትምህርቱን ይከታተላል። ጓደኞቹም ያግዙታል። ታሊዮም የምትወደው ሰው አለህ እንዴ? በጣም ተቀይረሃል። ቴንቴንም ከክፍል ሲወጣ ፍቅረኛው የተባለችው ቆንጆ ልጅን ያገኛትና አብሮ ምሳ እንዲበሉ እየጠየቀችው ታሊዮም ከኪንግ ጋር ስትወጣ ታየውና ትናደዳለች። ኪንግም እንደተናደደች ሲገባው ቤት አብረው እንዲሄዱ ይጠይቃታል። መንገድ ላይም ትወጂዋለሽ አይደል? አዎ፣ ግን ለማንም እንዳትናገር ሚስጥር አድርገው። ስለ እሱ ግድ አይሰጠኝም፣ እኔም እወድሻለሁ እና አብረሽ እንድትሆኝ አልፈልግም ይላትና እሷም ያላትን ነገር ለረጅም ሰዓት ስታስብበት ትቆያለች። ቴንቴንም ቢሆን ከቆንጆዋ ልጅ ጋር ጥሩ ጊዜ ያሳልፋል። በነጋታውም ውጤት ይመጣና ታሊ ውጤቷ ከፍ በማለቱ ደስ ብሏት በጣም አመሰግናለሁ፣ በአንተ እርዳታ ነው እዚህ የደረስኩት ስትለው ፈገግ ይላል። ጓደኞቿ ግን ውጤታቸው ዝቅ ስላለ ሲጨነቁ ስታያቸው ቴንቴን ሁሉንም እንዲያስጠናቸው ለማድረግ ታስብና ብታናግረውም እሱ ግን ሳይስማማ ይቀራል። ከብዙ ልመና በኋላም ስላልተሳካላት የልጅነታቸውን ፎቶ እያሳየችው የማትስማማ ከሆነ ሁሉም ቦታ ነው የምለጥፈው። ቆይ ከየት አገኘሽው? ለማንኛውም ግን ምንም ብታደርጊ አልስማማም ብሏት ይወጣል። ብቻዋን ስትሆን ጠብቆም እንድትመልስለት ይጠይቃትም ሳትስማማ ትቀራለች። ወደ ቤት ተመልሶም ከወንድሙ ጋር ሲያወራ ይቆይና ለመጫወት ይዞት ሲወጣ ሙሉ ክፍሉ ተሰብስበው ያገኛቸውና ሊያመልጣቸው ሲሞክር ታሊዮ ታስቆመዋለች። ሳይወድ በግዱም ሰብስቦ ሲያስረዳቸው ቢውልም አልገባ ብሏቸው ሲያደርቁት ይቆያሉ። ማታ ላይም ፎቶውን ሰርቆ ለመገላገል አስቦ ክፍሏ ሲገባ ትይዘዋለች። ምን እየሰራህ ነው? እርቦኝ ስለነበረን የመጣሁት እና ይሄ ፍሪጅ ነው እንዴ? ለማንኛውም ብዙ ስላደከምን ምግብ ልስራልህ ብለው ስትወጣ ፎቶውን ቢፈልገውም ሳያገኘው ይቀራል። እሷ ስትመጣበትም ምንም እንዳልደረገ ያስመስላል። በነጋታውም ከወንድሙ ጋር ተባብሮ ያስረዳቸዋል። ማታ ላይም በድጋሚ ክፍሏ ሲገባ ጠብቃ በል ዛሬ እኔም እርቦኛል እንብላ ትለውና አንድ ላይ አብስለው እየበሉ እንደምትወደው ትነግረዋለች። በቀጣዩ ቀንም ቤት የለችም ብሎ ልብሷን ሲበረብር እናቱ ትመጣበትና ፎቶውን በመስጠቷ ይጮህባታል። ታሊዮም ኪንግ ጋር ሄዳ ኖቶችን ትሰጠዋለች። እሱም አመሰግናለሁ እና ባለፈው ስላልኩሽ ነገር አሰብሽበት? አዎ፣ ግን ጓደኛሞች እንደሆነ ብንቀጥል የሚሻል ይመስለኛል። ከቀናት በኋላም ውጤት ይመጣና እንዳሻሻሉ ሲያዩ ቴንቴንን ያመሰግኑታል። ከእነሱ ጋር ከተለያየ በኋላም ቆንጂዋ ልጅ ያገኛትና አብረው እንዲማሩ ሀሳብ ታቀርባለች። ታሊዮም ከወንድሙ ጋር መቀራረቧን ትጀምራለች። ቆንጂዋ ልጅ ታገኛትም ራሴን አስታውቄሽ አላውቅም አይደል? የቅርብ ጓደኛው ነኝ። ከኔ ውጪ ማንንም እንደማይቀርብ ማወቅ አለብሽ እሺ? ሁሌም ቢሆን አንድ ላይ ነው የምንሆነው ብላት የተመናቀረችባት ስትሄድ ግራ ትጋባለች። ትምህርት ቤቷ ስትሄድም አስተማሪያቸውም ሊለቅ እንደሆነ ስትሰማ የበለጠ ይከፋታል። ከኪንግ ጋርም ኳስ ሲጫወቱ ይቀራረቡና ቴንቴን ሲያያቸው በጣም ይቀናል። ሴሚስተሩ ሲያልቅም ታሊዮ ከአንተ ጋር ተመሳሳይ ቦታ ለመማር የተቻለኝን በሙሉ አድርጋለሁ፣ እኔም እንድታጠኝ ይረዳሻለሁ ይላትና ብቻቸውን ጊዜ ለማሳለፍ ይወጡና አይስክሬም እየበሉ ጥሩ ጊዜ ያሳልፋሉ። በነጋታውም ወንድሙ ጋር ሄዳ ከሚወዳት ልጅ ጋር ጓደኛ ልታረገው ትሞክረና ቴንቴንና ቆንጆዋ ልጅን ታያቸውና ፍቅረኛሞች እንደሆኑ እያሰበች መከፋቷን ስትጀምር ወንድሙ ደግሞ ልጅቷ አብራው መሆን ስላልፈለገች ከፍቶ ታየዋለች። ልታዝናናው ይዛው ስትሄድም ኪንግም ይቀላቀላቸዋል። ወደ ቤት ስትመለስም አስተማሪዋን ለመርዳት እንደምትሄድ ትናገርና ሁሉም ይጨነቃል። ብቻዬን እኮ አልሆንም፣ ኪንግም አብሮኝ ይሄዳል ስትል አባቷ ይስማማል። የቴንቴን እናት ግን ልጇ ፍቅረኛዋ እንዲሆን ስለፈለገች እንዲሄድ ታስገድደዋለች። እሱም ባይፈልግም ፎቶውን ካጠፋችለት እንደሚስማማ ቃል ይገባል። በነጋታውም ቴንቴን ቆንጆዋን ልጅ ይዘዋት ሲሄድም ታሊዮ ብትናደድም ኪንግ ግን እሷን ለመቅረብ እድል ስላገኘ ደስ ይለዋል። መንገድ ሲጀምሩም ታሊዮ ደክሟት ኪንግ ላይ ስትተኛ ቴንቴን መቅናት ይጀምራል። ሲደርሱ ምሽቱን እዛው ማሳለፍ እንዳለባቸው ሲያውቁ ሁሉም የተባበሩ ነገሮችን ማስተካከል ይጀምራሉ። ኪንግን ባገኘው አጋጣሚ በሙሉ ይቀርባታል። ይህን ግን ቴንቴንን የበለጠ ያናድደዋል። አስተማሪው ወደ ተራራው መውጣት እንዳለባቸው ሲነግራቸውም ታሊዮና ጓደኛዋ የቀሩትን ነገሮች ለማስተካከል ለመቆየት ፈቃደኛ ሲሆኑ ቴንቴን እየደበረውም ቢሆን ትቷት ይሄዳል። እንደፈራውም ጓደኛዋ መንገድ እንደጀመረች ትዳከምና ይጠፋሉ። መቆየታቸውን ሲያስተውሉም ሊፈልጓቸው ሄዱና ቴንቴን ከኪንግ ጋር ተጣልቶም ብቻውን ሲፈልጋት ታሊዮ ጓደኛዋ እራሷን ስታባት እያለቀሰች ስትጣራ ያገኛታል። እሷም ስታየው ደስ ብሏት ታቅፈዋለች። ለልጅቷ ምን እንደሚያደርጉላት ግራ ገብቷቸው ሲጨነቁም የሰፈሩ ሰው አግኝቷቸው ወደ ቤቱ ይወስዳቸዋል። አስተማሪው ቴንቴንም ሄደው ስለቀረ የባሰ ይጨነቃል። ታሊዮም ለጓደኛዋ ተጨንቃ ተዳክማ እንቅልፍ ሲወስዳት ቴንቴን ትከሻው ላይ እንድትተኛ ያረጋታል። ጓደኛዋ ነቅታ ስታያቸውም እሱ አፍሮ ወደ ውጭ ይወጣል። ሰውየውም ዶክተርና ነርስ ቢሆኑ እንደሚሳካላቸው ይነግረዋል። በነጋታውም ጓደኛዋን አዝሎ ወዳረፉበት ቦታ ይወስዳታል። ልጅቷ ከተረጋጋች በኋላም ቴንቴን ታሊዮ እንደሚወዳት እርግጠኛ ስለሆነች ከጓደኛዋ ጋር ሆና ልታናግራት ብትሄድም ምንም እንደሌላቸው ተናግራ ጥላቸው ትሄዳለች። ማታ ላይም የሰፈሩን ሰዎች ተሰናብተው በጠዋት ወደ ከተማቸው ይመለሳሉ። ቤተሰቦቻቸው ምን መሆን እንደሚፈልጉ ሲጠይቋቸው እሱም ለአመት ያህል ብቻዬን ሆኜ ነገሮችን ማገናዘብ እፈልጋለሁ ይላቸውና እናቱ ልታስቆመው ብትሞክርም ሳይሳካላት ይቀራል። ወንድሙንም ታሊዮን የሚጠጋት ሰው ካለ እንደሚያሳውቀው ቃል ያስገባዋል። ሊሄድ ሲልም ታሊዮ እያለቀሰች ስለነበረ ያጽናናትና አንቺም ቢሆን ጠንክረሽ አንብቢና የምትፈልጊውን አርጊ ብሎ እንደሚወዳትም በጥቂቱ አሳይቷት ይሰናበታታል። በቀጣዮቹ ቀናትም ያጠናችና ከወንድሙ ጋርም ጥሩ ጊዜ እያሳለፈች ትቀጥላለች። አንድ ቀን ግን ቆንጆዋ ልጅ ወንድሙ ጋር ትሄድና ቴንቴን የት እንዳለ እንደምታውቅ ስትነግረው እሱም ለታሊዮ አባት የተፈጠረውን ይነግረውና ለልጁ ግን እንዳይነግራት ቃል ቢያስገባውም ቤት እንደገባ ግን ይነግራትና አልቅሳ እስክትጨርስ ይጠብቃታል። እሷም አልቀሷ አሳፍሯት ለማንም እንዳይነገርባት ቃል ታስገባዋለች። እሱ ግን ለጓደኞቿ በሙሉ ይነግራቸዋል። እነሱም ለቆንጆዋ ልጅ ምግብ ይሰጧትና ተከትለዋት ሲሄዱ ቴንቴን አስተናጋጅ ሆኖ ሲሰራ ያገኙትና ይደነግጣሉ። እሱ ግን ምንም ሳይመስለው ጥሏቸው ሲሄድ ታሊዮ ትከተለዋለች። እሱም ደስ ብሎት ቀኑን ሙሉ አብረው ይውላሉ።
እሱም ዶክተር ለመሆን ወስኛለሁ፣ አንቺም ነርስ ሆነሽ አብረን ብንሰራ ደስ ይለኛል ይላትና በዚህ ሀሳብ ስትስማማችም ማጥናቷን ትጀምራለች። እሱ ያወጣላትን ፕሮግራም የተከታተለችም ታነባለች። ከጊዜያት በኋላም ቴንቴን የሕክምና ኮሌጅ ሲገባ ቆንጆ ልጅም ተከትላው እንደገባች ያስተውላል። እሷም በጨዋታ ምክንያት ከሌላ ልጅ ጋር ለመሆን እንደተገደደች ብትነግረውም ስለማይወዳት ግን ምንም ሳይመስለው ይቀራል። እሷም ከልጁ ጋር የበለጠ እየተቀራረበች ትሄዳለች። ታሊዮም ከብዙ ጥረት በኋላ የ nursing ኮሌጅ ትገባለች። ቦታ ሲጠፋባትም ለቴንቴን ደውላለት ሳይነሳላት ይቀራል። ከዛም ከቆንጂዋ ልጅ ጋር እንዲሆን የተገደደው ልጅን ታገኘውና እሱን ስጠይቀው ቀና ሆኖ ይነግራታል። ስለ ሕክምና department ውስጥ ጠይቃቸውም ይነግራትና ወደዛው ስትሄድ ቆንጂዋ ልጅ ታገኛታለች። ወይ ቴንቴን ልታገኘው ነው እንደመጣሽው? ታሳዝኛለሽ። እኔና እሱ እኮ ሁሌም አንድ ላይ ነን። በዛ ላይ ተጋብተን ልንወልድ ሁሉ እያሰብን ነው። እንደዛ እንኳን የሚሆን አይመስለኝም። እኔ እንደሚያገባኝ እርግጠኛ ነኝ እያለቻት እያለ ራሱ ቢመጣም ልጅቷ እጁን ትይዘውና ለ class እንደረፈደባቸው ተናግራ ይዛው ስትሄድ ታሊዮ የተናገረችው ሁሉ እውነት ሊሆን እንደሚችል አስባ ማልቀሷን ትጀምራለች። ኬንግም የተፈጠረውን ሲሰማ ከጎኗ ሆኖ ሊያጽናናት ይሞክራል። ወደ ቤት ተመልሳ ማልቀሷን ስላላቆመች እናቱ ትሰማትና ታረጋጋታለች። አንቺ ብቻ ትምህርትሽ ላይ አተኩሪ፣ አንቺ እንደሚያገባሽ ያረጋግጥልሻለሁ። ከወጣች በኋላ እሱ ጋር ትደውልና እንዲመጣ ብትነግረውም ስራ ስለበዛበት ሳይስማማ ይቀራል። ጠዋት ላይም ኪንግ ለታሊዮ ምግብ ይዞላት ሲሄድም የቴንቴን እናት መቀራረባቸው ደስ ስላላላት ልጇ ጋር ደውላ እንዲያገኛት ታስገድደዋለች። እሱም አማራጭ ስለሌለው ይስማማና እንደተገናኙም ታሊዮን ትወዳታለህ? ይህን ነገር አትተይውም እንደማየ የምትወዳት ከሆነ ማድረግ ያለብህን ታውቃለህ። ትንሽ ከቆየ ግን ታጣታለህ ስትለው መጨነቅ ይጀምራል። ታሊዮም ከኪንግና ከጓደኞቿ ጋር ሆና እያነበበች የመጀመሪያ ፈተናዋን ትወስዳለች። ስሟን ስታጣው ብትጨነቅም በድጋሚ መፈተን እንደምትችል ይነገራታል። በእሱም ቢሆን ደስ ባይላትም አባቷ እድል እንዳላት ነግሮ ያጽናናታል። ኪንግም ደስ እንዲላት ፊኛ ገዝቶ ወደ ሬስቶራንቱ ሲወስዳት ቴንቴን ያያቸውና ይናደዳል። ቀኑን ሙሉ ከጓደኞቿ ጋር ስትዝናና ቆይታ ስትመለስም ቴንቴንን ታገኘዋለች። እሱም ስለቀና በጣም ታሳፍሪያለሽ፣ እየወደቅሽ ያለሽ እኮ የላኩልሽን ፕሮግራም መከተልሽን ትተሽው በማይረባ ነገር ጊዜሽን ስለምታጠፊ ነው። አንተ የምትሆን በየቦታው ይዛት ከምትዞር ትኩረቷ እንድትሰበስብ ማድረግ ነበረብህ። ስማ፣ እንደዚህ ልታናግራትና ልትነቃት አትችልም። ትንሽ እንኳን ክብር ይኑርህ እንጂ ዝም በልና ቤቱን ለቀህ ውጣ ይለውና ሊጣሉ ሲሉ ኪንግን ትይዘዋለች። ቴንቴን በዚህ በጣም ተናዶ ጥሏቸው ይወጣል። ኪንግ ትንሽ ቆይቶ ሲመጣም እየጠበቀው እንደሆነ ያይና እስኪ ደክማቸው ድረስ ይደባደባሉ። ሲደክማቸውም ይቀመጣሉ። ኪንግም ሁሌም ቢሆን የተጫንካት ነው፣ በዛ ምክንያት ስትጨነቅ ሳያት ደስ አይለኝም። ለራሷ ብዬ ነው የማረገው። የተሻለ ሰው መሆን የምትችለው በዛ መልኩ ብቻ ስለሆነ ነው ይልና ጥሎት ይሄዳል። በቀጣዮቹ ቀናትም ታሊዮ በደንብ ማጥናቷን ትቀጥልና ፈተናውን ትወስደዋለች። ቴንቴን ጋር ሄዳም የቻልኩትን ሞክሬያለሁ። አሁን ላይ ማለፍ አለማለፍ አያስጨንቀኝም። የምቆጭበት ነገር አለመኖሩ ብቻ ይበቃኛል። በዛ ላይ ላደረክልኝ ነገር በሙሉ አመሰግናለሁ ብላው ትሄዳለች። የውጤቱ ቀን ሲመጣ ብትጨነቅም እንዳለፈች ስታውቅ ግን ደስ ብሏት ከጓደኞቿ ጋር ታከብራለች። በቀጣዩ ቀንም የአባቷ ሬስቶራንት ለመርዳት ስትሄድ ኪንግም እድሉን ተጠቅሞ አብሯት ያሳልፋል። እንደምትወደው ማሰብ ይጀምራል። እሷ ግን ቤት ስትገባ ስለ ቴንቴን ማሰቧን ትጀምራለች። በተመሳሳይ ሰዓትም ቆንጂዋ ልጅ ቴንቴን እንደምትወደው ብትነግረውም እሱ ግን ሳይቀበላት ስለቀረ ተናዳ ስትወጣ አብራው እንድትሆን የታዘዘችውን ልጅ ያገኛትና ቡና እንዲጠጡ ይጋብዛታል። ስትመለስም እሷ አለመኖሩን ስታይ እንደ እሱ አይነት ሰው በመውደዷ እራሷን እየወቀሰች ታለቅሳለች። በነጋታውም ታሊዮና አዲሶቹ ተማሪዎች በሙሉ ጨዋታ ይጫወቱና ከታሊዮ ጋር 2 ሳምንት ማንም ሊቆይ ስላልፈለገ ቴንቴን በፈቃደኝነት አብሯት እንደሚሆን ተናግሮ እጇን ይዟት ሲሄድ ቆንጂዋ ልጅ እሷ እንደሚወዳት ስላረጋገጠች የበለጠ ትቀናለች። የጨዋታ ቢሆንም አብረን እንድንሆን የተነገረን እንደምንከባከብሽ ግን ቃል ገባለሁ ሲላት ደስ ይላታል። ቆንጂዋ ልጅ ግን ተናዳ ስትወጣ አብሯት የሚሆነውን ልጅ ሊያጽናናት ቢሞክርም እሷ ግን ሰድባው ታባረዋለች። በመንገዱ ላይም ታሊዮን ያገኛትና ጓደኛሞች ለመሆን ይወስናሉ። ታሊዮና ቴንቴንም የበለጠ ይቀራረባሉ። ለምን ግን ወደ ቤት አትመለስም? ትክክለኛው ጊዜ ሲደርስ እመልሳለሁ ብሎት ቢከፋትም ቤት ስትገባ ግን አይታ በጣም ደስ ይላታል። ቆንጂዋ ልጅም እሱን ለማግኘት ካፌ ብትሄድም እንደሌለ ስታይ ታዝናለች። ለእሱ ብላ ያደረገችውን ነገር በሙሉም ይቆጫታል። ጠዋት ላይም ከታሊዮ ጋር ሲወጡ ታያቸውና እሱ ሳያንሳትም ሰላም እንኳን ሳይላት ጥሏት መሄዱ የበለጠ ያናድዳታል። አብሯት የሚሆነው ልጅም በድጋሚ ሊያረጋጋት ይሄዳል። እሷ ግን ከቴንቴን ውጪ ማንንም መውደድ እንደማትችል እያወራች የበለጠ ታሰለቸዋለች። ታሊዮ ከክፍል ስትወጣም ጫካ ውስጥ ያገኙትን ሰው በድጋሚ ያገኙታል። አንድ ላይ በጣም ደስ እንደሚሉ ይነግራቸውና ደስተኞቹ ናሉ።
ታሊዮም ልደቷ ማንም ሰው እንዳላስታወሰው እያሰበች ምንም እንዳልመሰላት ለማስመሰል ብትሞክርም ቤት ስትገባ ግን surprise ያደረጓትና በጣም ደስ ይላታል። በነጋታውም ኮሌጃቸው አብረው ይሄዳሉ። ቆንጆዋ ልጅም እንደለመደችው ከእሱ ጋር ብትጣበቅም ታሊዮ ግን ምንም ሳይመስላት ይቀራል። ማታ ላይም የቴንቴን አባት ድርጅታቸው የከሰረ ስለሆነ ውጭ ሊሄድ እንዳሰበና ለትንሽ ጊዜም ድርጅቱን እሱ እንዲቆጣጠር ጠይቆት መጨነቅ ይጀምራል። ታሊዮ ይህንን ስታስተውልም የተፈጠረ ነገር አለ እንዴ? ደህና አትመስልም። አይ ምንም አልሆንኩም፣ ሰሞኑን ትንሽ ስራ ስላለኝ እንደ ድሮ ላንገናኝ እንችላለን ሲላት ሊናገር እንዳልፈለገ ስለገባ ትተወዋለች። ከትምህርት ስትወጣም የአባቷ ምግብ ቤት ሄዳ ከጓደኞቿ ጋር ስትዝናና እያያት ከሌላ ሰው ጋር እንዳትሆን መፍራት ይጀምራል። ወደ ቤት ሲመለስም እናቱ አባቱን ከኤርፖርት እንዲቀበለው ትልከዋለች። አባቱን ሲያገኘውም ጓደኛው ጋር መገናኘት ስለፈለገ ወደዛው ይዞት ሲሄድም ታሊዮ ትምህርት ከጨረሱም በኋላም ቢሆን ከቴንቴን ጎን ሆና እንድትንከባከበው ሲናገሩ የማትፈልገውን ነገር እንድታረጋት ታስገድዷት እንጂ የፈለገችውን ነገር የማድረግ ስልጣን ሊኖራት ይገባል ብሎ ጥሏቸው ሲሄድ ታሊዮም በንግግሩ ትከፋለች። አባቱን በድርጅቱ ምክንያት ተናዶ ከሆነ እንደዚህ ማድረግ እንደሌለበት ይነግረውና ታሊዮ ሊያናግራት ሲሄድም ቆይ ምን አድርጌ ነው እንደዚህ የምትናገረኝ? ሁሌም ቢሆን አንተ የምትፈልገውን ነገር ነው የማደርገው፣ ከጎንህም እንደሆንኩ ነው። አንዴ እንኳን ደስ በሚል መልኩ እንኳን አናግረኝ አታውቅም ስትለው መልስ ከመስጠት ይልቅ እንደማይገባት ስላሰበ ዝም ይላታል። በዚህም ተናዳ ጥላው ትሄዳለች። ጠዋት ከእንቅልፉ ሲነሳም እንደሌለች ሳይ ተጨንቆ እናቱን ቢጠይቃትም ስታለቅስ ቆይታ እንደወጣች ትነግረዋለች። ክፍሏ ሲሄድም እቃዋን እንደሰበሰበችው አይቶ ሊፈልጋት ይወጣል። እሷም ሬስቶራንቷ ሄዳ ከኪንግ ጋር የተሳሳቁ ስራዋን ትሰራና ልትወድቅ ስትልም ኪንግ ይዛታል። ቴንቴንም በዛው ሰዓት ይደርስና ባየው ነገር በጣም ይናደዳል። ልታስረዳው ስትሞክርም ሳይሰማ ጥለዋት ትሄዳል። ማታ ላይም ኪንግ ወደ ቤቷ ሲሸኛት ምን ሆና እንዳዘነች ይጠይቃትና ቴንቴንን ምን ያህል እንደምትወደው ትናገራለች። እሱም ያለችውን በሙሉ ሲሰማት ይቆያል። ጠዋት ላይም አባቷ ጋር ሄድና እሱም የምርህን ከወደድካት ራሷን ይቅርታ ጠይቃት፣ አንዴ ከእጅ ከወጣች በኋላ ግን እንድትጸጸት አልፈልግም። አዲስ ዓመት ደርሶም ዝግጅታቸውን ሲጨርሱ ቴንቴን አርፍዶ መምጣቱ ሳያንሰው ከሌላ ቆንጆ ልጅ ጋር ይሄዳል። ስራው ላይ እንደምታግዘው ቢናገርም ወንድሙ ግን 10 ዓመት ሙሉ አብራው የነበረች ፍቅረኛው እንደሆነች ይናገራል። ታሊዮም ይህን እንደሰማች ለእሷ ብሎ እንደተዋት አስባ ሌሊቱን ሙሉ ታለቅሳለች። ቴንቴንም ከልጅቷ ጋር ምንም አይነት ግንኙነት እንደሌለው ለማስረዳት ቢሞክርም ኪንግ ስታለቅስ ሊያጽናናት ሲሞክር ያቅፋትና እራሱ ሲያያቸው ግን እሷን በመተው ይጸጸታል። ሊያናግራት ቢወስንም በጠዋትም እቃውን ይዛ እንደወጣች ሲያውቅ በጣም ያዝናል። ታሊዮና ኪንግም ስራቸውን ሲጨርሱ ዘና ለማለት ይስማማሉ። አዲሷ ልጅም ቴንቴንን ለምንድነው ግን ዶክተር መሆን የፈለግከው? ከምወዳት ልጅ ጎን መሆን ስለምፈልግ ነው ሲላት ሌላ የሚወደው ሰው እንዳለው ትረዳለች። ኪንግም ታሊዮን እንድታገባው ሊያሳምናት ይሞክርና እንደማትወደው ስለምታውቅ ግልጽ መልስ ለመስጠት ትቸግራለች። በነጋታውም አዲሷ ልጅ ቴንቴንን ስትጠብቀው ታያትና ሰላም ትላታለች። እሱ ሲመጣም እንደለመደው ለሷ ምንም ትኩረት ሳይሰጣት ይቀራል። እሷም ልጅቷ እንደሚወዳት ስላሰበች ልትተወው ትወስንና ኪንግ አንድ ላይ እንዲሆኑ ያቀረበላትን ጥያቄ ሄዳ ትቀበለዋለች። ከእሱ ጋርም ደስ የሚሉ ጊዜዎችን ማሳለፍ ይጀምራሉ። ታሊዮም ወደ ሌላ ቦታ ልትዘዋወር እንደሆነ ሲያውቁ ከቴንቴን ውጪ ሁሉም ይከፋቸዋል። ቆንጂዋ ልጅም ለመጨረሻ ጊዜ ቴንቴን እንደምትወደው ብትነግረውም በግልጽ እንደማይፈልጋት ይነግራታል። አብሯት ይሆን የነበረው ልጅም ውጭ ሊሄድ መሆኑን ስታውቅ ብቻዋን የቀረች ያህል ይሰማታል። ኪንግም ቴንቴንን ሲያገኘው ከኔ ጋር ልንጋባ እንደወሰንን ታውቃለህ መቼም፣ ስለዚህ ከዚህ በኋላ አጠገቧ እንድትሆን አልፈልግም ይለውና ታሊዮን ሲያገኛትም የራሱን ሬስቶራንት ሊከፍት እንደሆነ ይነግራትና እሷም ደስ ብሏት ታቅፈዋለች። ቴንቴን ይህንን ሲያይም ቀኑን ሙሉ ተደብሮ ይውላል። አዲሷ ልጅም እሷን ብትሆን ለመሄድ ትንሽ ቀን ስለቀራት እንደሚወዳት መናገር ከፈለገ እድል እንዳለው ታስታውሰዋለች። የታሊዮ አባትም ስለ አዲሷ ልጅ የእሱን ቤተሰቦች ሲጠይቅም ሁሌም ከጎኑ እንደነበረችና የእሷን ቦታ ግን ማንም መተካት እንደማይችል ሲናገሩት ሰማቸውና ምንም ተስፋ እንደሌላት ይገባታል። ዞር ስትልም ቴንቴንን የምታየውም ምንም ሳይናገር እንድትሄድ ያደርጋታል። እሷም እንደለመደችው ስታለቅስ ታድራለች። ጠዋት ላይም አባቷ በሩ ሲንኳኳ ሰምቶ ሲወጣ ኪንግ ልጁ እንዲድርለት ይጠይቀዋል። እንዲረጋጉ ቢመክረውም ቢያንስ ቀለበት እንድናደርግ ፍቀድልን፣ በጣም ነው የምወዳት። እሺ እኔ ጋር ችግር የለውም፣ ግን የመጨረሻ ውሳኔ እሷ ነው የሚሆነው ይለውና ስትወጣ አብረው ዘና እንዲሉ ይጠይቃታል። አባቷም ጓደኛው ጋር ሄዶ የተፈጠረውን ሲናገር እናቱ በጣም ትናደዳለች። አዲሷ ልጅም ይዟት ወጥቶ ዘና እንዲሉ ትነግረውና እሱም የተሰላቸም ቢሆን ይስማማል። እነ ኪንግም ቀኑን ሙሉ ሲዝናኑ ይውላሉ። እነ ቴንቴንም ሲወጡ ኪንግ ምግብ ሊያመጣ ሄድና ታሊዮ ተቀራርበው ታያቸዋለች።
ቴንቴን እንዳያት የተፈጠረው ሊያስረዳት ቢሄድም እሷ ግን በአሁኑ እራሷ ጥላው ትሄዳለች። ኬንግ ሲመለስ ስላጣት በጣም ይጨነቅና ደውሎ ሲያገኛትም ፈንዲሻውን ይሰጣታል። ውስጡም ቀለበት እንዳለው ስታይ ትደነግጥና እሱም በጣም እወድሻለሁ፣ አንቺን መልሰሽ እስክትወጂኝ ድረስ ለመጠበቅ ዝግጁ ነኝ ሲላት ለቴንቴን ታስብና ወዲያውኑ ትስማማለች። ቴንቴንም የተፈጠረውን በሙሉ ስላየ ይደብረዋል። ማታ ላይም ታሊዩ ውሳኔዋ ትክክል ይሁን ወይስ ሳይሆን መጠራጠር ትጀምራለች። አባቷም ተረጋግታ እንድትወስን ይመክራታል። የቴንቴን እናትም ልጇ ለምን እንደተከፋ ስትጠይቀው በታሊዩ ምክንያት እንደሆነ ያምንላታል። እሷም አባቷን ለማናገር ብትሞክርም እሱ ግን ምንም ማድረግ እንደማይችል ያስረዳቸዋል። ጓደኛዋን መጨነቋን ስታይ ተቻኩላ እንዳትወሰን ትነግራታለች። የቴንቴን አዲሷ ልጅም ከመመለሷ በፊት አብሮ እንዲሆኑ ብትጠይቀውም ሳይስማማ ይቀራል። ታሊዮም ወደ ቤቷ ተመልሳ እንደተደበረች ትቆያለች። ኪንግ ሊያት ሲሄድም አባቷ ትንሽ ጊዜ እንዲሰጣት ይነግረውና ይመልሰዋል። ጠዋት ላይም የቴንቴን ወንድም ታሊዮ ልታገባ መሆኑን ሲናገር ተናዶ ይወጣና አደጋ ደርሶበት ሆስፒታል ይገባል። አዲሷ ልጅ ሄዳ ተቀብለውም እሷን ወደ ኤርፖርት ሸኝቶ ታሊዮን ለማግኘት ቢሄድም አባቷ ግን ከኪንግ ጋር እንደወጣች ይነግረዋል። ሲደርስም ስታቅፈው ያይና ተስፋ ቢቆርጥም እሷ ግን እንደማትወደው ነግራው ቀለበቱን ሰጥታው ስትወጣ ቴንቴን ዝናብ እየተመታ ታየዋለች። እንደ ረፈደ ያውቃለሁ፣ ግን ይቅር በይኝ፣ እንደምወድሽ ልነግርሽ ፈልጋለሁ። ይቅር ልልህ አልችልም፣ በአንተ መጎዳት ሰልችቶኛል ብላ ጥላው ትሄዳለች። በነጋታውም ኪንግ ጋር ሲሄድ ይመታውና ለእሱ ብላ እንደተወችው ሲነግረው በድጋሚ ይቅርታ ይጠይቃታል። እሷም ስለምትወደው ትስማማለች። በአሁኑ ነገሮችን ለማስተካከል አስቦም አባቷ ለጋብቻ ይጠይቀውና ይፈቅድለታል። ደስ በሚል ሁኔታ በሰርግ ሲጋቡም ፊልማችን ይጠናቀቃል።